እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ መንገድህ፣ አስተምረኝ ፍለጋህ ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ መንገድህ፣ አስተምረኝ ፍለጋህ ጌታ አስተምረኝ።
እሺ፣ አንደኛ ዮሐንስ ታወጡልኛላችሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 አነባለሁ። አንደኛ ዮሐንስ ምዕራፍ 5 ቁጥር 20፣ የእግዚአብሔርም ልጅ እንደመጣ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለ። እርሱ ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክ ነው፣ የዘላለም ሕይወት ነው ይላል። አንደኛ ዮሐንስ ምዕራፍ 5 20። ጌታ ሆይ እናመሰግንሃለን። እግዚአብሔር አምላክ ሆይ ደግሞ ዛሬ በቃልህ ተናገረን። እያንዳንዳችንን በፍጹም ግልጽነት ተናገረን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ያነበብኩላችሁ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ነው። የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለ። እርሱ ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እናውቃለን ይላል ዮሐንስ። እናውቃለን ምን? ልቦና እንደሰጠን እናውቃለን ይላል። ልቦና እንደሰጠን፣ ማስተዋል እንደሰጠን፣ understanding እንደሰጠን እናውቃለን። ለምንድን ነው የሰጠን ይላል? የእግዚአብሔር ልጅ እንደመጣ። ሁለተኛው ደግሞ እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን ይላል። ዮሐንስ ምንድን ነው የሚለው? ሁለት ነገር እናውቃለን ይላል። አንደኛ የእግዚአብሔር ልጅ እንደመጣ መምጣቱን እናውቃለን ይላል። አይሁዶች የእግዚአብሔር ልጅ እንደመጣ አያውቁም። ነብይ እንደመጣ ነው የሚያውቁት። ሙስሊሞች ነብይ እንዳለ ነው እንደመጣ እንጂ የእግዚአብሔር ልጅ እንደመጣ ብዙ ሰው በዙሪያችን አያውቅም። እኛ ግን ይላል ልቦና ሰጥቶናል። ለምን? የእግዚአብሔር ልጅ እንደመጣ እናውቃለን ይላል። የእግዚአብሔር ልጅ እንደመጣ። ዮሐንስ የሚለው ምንድን ነው? በዚህ በአንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ በሆነ በእርሱ አለን። እርሱ ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እናውቃለን ይላል። እናውቃለን። ዛሬ ብዙ ሰዎች ያውቃሉ፣ ግን የእግዚአብሔር ልጅ እንደመጣ አያውቁም። የዛሬ 2000 ዓመት የእግዚአብሔር ልጅ ነው ወደ ምድር የመጣ። በቤተልሔም ይሁዳ የተወለደው የእግዚአብሔር ልጅ ነው። ግን ሰዎች አላወቁም። እስካሁን ድረስ 2000 ዓመት ሰው ሁሉ አያውቅም። የሚገርማችሁ እኛ አይናችንን ከፍቶ ነው እንጂ የእግዚአብሔር ልጅ እንደመጣ ነው። እኛም ደግሞ ያወቅነው ልቦና ስለሰጠን ነው ይላል። ወገኖቼ ልቦና የሰጠን ጌታ ይመስገን። እግዚአብሔር ልጅ እንደመጣ ሙስሊሞች አያውቁም፣ ቡዲስቶች አያውቁም፣ ሂንዱይዝም አያውቅም፣ ሽንቶይዝም አያውቅም፣ ብዙዎች አያውቁም። እኛ ግን እናውቃለን፣ ልቦና ሰጥቶናል ይላል። እግዚአብሔር ይመስገን። ወደ ልባችን የመለሰን የነፍሳችን እረኛ እግዚአብሔር ይመስገን። ልቦና ባይሰጠን ኖሮ የእግዚአብሔር ልጅ እንደመጣ አናውቅም ነበረ። ሌላው እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን፣ እውነተኛ የሆነ ክርስቶስ ብቻ ነው። ጲላጦስን ምን አለው? እኔ ወደዚህ ዓለም የመጣሁት ለእውነት ልመሰክር ወደዚህ ዓለም መጣሁ፣ እንደገና ተወለድኩ አለው። ኢየሱስ የተወለደው እውነት ስለጠፋ ነው በምድር ላይ ታውቃላችሁ። ሁላችን የውሸት አባት ነበር የሚገዛን። ዲያብሎስ ከጥንትም የውሸት አባት ነው። እኛንም ውሸታሞች አድርጎ የእግዚአብሔርን ፈቃድ ሳይሆን የእሱን ፈቃድ ስናደርግ የኖርን ሰዎች ነን። እግዚአብሔር ልጅ ሲመጣ ብቻ ነው እውነት የታወቀ።
ሃሌሉያ።
በእውነት ነው የምላችሁ። እግዚአብሔር ልጅ ኢየሱስ ባይመጣ፣ እውነት ባይመጣ ኖሮ ዓለም በውሸት እንደተያዘ ወደ ሲኦል ነበር የሚነዳው።
ነገር ግን የውሸት አባት የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ መጣ።
አሜን።
እውነተኛውን የእግዚአብሔር ልጅ እንደመጣ እኛ እናውቃለን። እንዴት አወቅን? ልቦና ሰጠን እኮ። ልቦና ስላላችሁ ነው እዚህ የተገኛችሁ።
ሃሌሉያ።
ልቦና ባይሰጣችሁ የሆነ ዳንኪራ ቤት ነበረ የምትገኙት። እውነተኛ የሆነውን እናውቃለን። እውነተኛው ማን ነው? ማን ነው ብለን ብንል እውነተኛ በሆነው በእርሱ አለን ይላል። ማወቅ ብቻ እኮ አይደለም። እኛ አሁን ያለነው እውነተኛ በሆነው በእርሱ ውስጥ አለን። በክርስቶስ ውስጥ ነው ያለን ወገኖች። እርሱ ማን ነው ለሚለው ሶስት ነገር ይናገራል። አንደኛ እርሱ ልጁ ኢየሱስ ክርስቶስ ነው ይላል።
አሜን።
ሁለተኛ እርሱ እውነተኛ አምላክ ነው ይላል። ሶስተኛ እሱ የዘላለም ሕይወት ነው ይላል።
አሜን።
የእግዚአብሔር ልጅ የሆነው እርሱ ማን ነው? እርሱ ክርስቶስ ኢየሱስ ነው። ይህ ልቦና የሰጠን እግዚአብሔር እሱን እንድናውቀው ነው። በእሱ እንድንኖር ነው። የእግዚአብሔር ልጅ እንደመጣ እንድናውቅ ነው። ሌላ እርሱ ማን ነው? እውነተኛ አምላክ ነው። ኢየሱስ አምላክ እኮ ነው። እስቲ ኢየሱስ አምላክ ነው ተባባሉ። ይኸው መጽሐፍ ቅዱስ ነው የሚናገረው።
ኢየሱስ አምላክ።
አምላክ ብቻ አይደለም፣ እሱ የዘላለም ሕይወት ነው ይላል።
አሜን።
Eternity ማለት eternity life is person። ብዙ ሰዎች ዘላለማዊ መንግስትን መውረስ ማለት መንግስተ ሰማያት ገብተው ለረጅም ዓመት በቃ infinity ለሆነ life መኖር ይመስላቸዋል። አይደለም። Eternity ራሱ ክርስቶስ ነው።
አሜን።
ይኸው መንግስተ ሰማያት ክርስቶስን ሳትቀበሉ ወይም ክርስቶስ በዛ ባይኖር እዛ ብትገቡ ሌላ ፕላኔት እንደገባችሁ ቁጠሩት። ክርስቶስ ውስጥ ስንኖር ነው ህይወት ያለው፣ የዘላለም ህይወት ያለው።
ሃሌሉያ።
የዘላለም ህይወት እሱ ነው። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው ያለው።
አሜን።
እኔ ነኝ eternal life ነው የሚለው ኢየሱስ። ዮሐንስ ስለገባው የዘላለም ህይወት እሱ ነው ይላል።
አሜን።
ወገኖች እስቲ የዘላለም ህይወት ክርስቶስ ነው በሉ።
የዘላለም ሕይወት ኢየሱስ ነው።
አዎ፣ መንግስተ ሰማያት አይደለም። እዛም እኮ እሱ ስላለ ነው። እሱ ከአብ ጋር ስለሚኖር፣ አብ በእሱ ስለሚኖር፣ እኛም በእርሱ እሱም በእኛ ሊኖር እዛ ህይወት ውስጥ ሊከተን ነው የመጣው።
አሜን።
ስለዚህ ክርስቶስ ከሌለ፣ በክርስቶስ ውስጥ ካልኖር፣ ስለዚህ ገና መንግስተ ሰማያት ሄደን እንኖራለን ብላችሁ አታስቡ። Life ኢየሱስን ከተቀበላችሁት የዘላለም ህይወት ተጀምሯል።
አሜን።
እኔ አሁን በዘላለም ህይወት ውስጥ ነው ያለሁት በሉ።
እኔ አሁን በዘላለም
ምክንያቱም ክርስቶስ ነው የዘላለም ህይወት። Person ነው፣ person ነው፣ ቦታ አይደለም። ስለዚህ የዘላለም ህይወት ራሱ ክርስቶስ ነው።
አሜን።
Eternity ክርስቶስ ነው።
አሜን።
በክርስቶስ ያልሆነ ህይወት የለውም፣ የሞተ ነው። በክርስቶስ ስንሆን ብቻ ነው በህይወት የምንኖረው።
አሜን።
የወይኑ ግንድ እኔ ነኝ ብሏል። ከግንዱ የተቆረጠ ሁሉ በህይወት አይኖርም። እርሱን እንድናውቅ፣ እንደመጣ እንድናውቅ፣ በእርሱ ውስጥ እንደምንኖር እንድናውቅ ምንድን ነው ዮሐንስ የሚለን? ልቦና ሰጠን፣ ልቦና ሰጠን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክ ነው። እሱ የዘላለም ህይወት ነው ይላል።
አሜን።
ወገኖች ኢየሱስ አምላክ ነው።
አሜን።
እንደው ሰው ብቻ እንዳይመስለን፣ ዓለሜን ስላልገባው ነው ያልተቀበለው። ለተቀበሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። የገዛ ወገኖቹ አይሁዶች ከነሱ አብራክ ወጥቶ አያውቁትም። ወደ ዓለም እንደመጣ የእግዚአብሔር ልጅ አያውቁም። እኛ ግን ልቦና ሰጠን ይላል። እኔ ማነኝ? ቤቴስ ምንድን ነው? እሱ ልቦና ሰጠን።
አሜን።
የእግዚአብሔር ልጅ ነው። ጌታ ኢየሱስ ክርስቶስ ነው። የዘላለም ሕይወት ነው።
አሜን።
ስለዚህ ጌታ ኢየሱስን ሰጠንን አበራልን ማለት እግዚአብሔር የዘላለም ሕይወት ሰጠን ማለት ነው። ስለዚህ መንግስተ ሰማያት ገና ሄጄ እዛ እኮ ጥሩ ቦታ መኖር፣ እግዚአብሔር ያለበት ስፍራ መኖሩ እንጂ atmosphere ኡ እንጂ እኮ ህይወትን አሁን ነው እኮ ያለን። አሁን በክርስቶስ ከኖራችሁ በዘላለም በ eternity ውስጥ ነው። ለእኛ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ነው። No more condemnation። ስለዚህ በክርስቶስ ኢየሱስ ላለን ኩነኔ የለብንም። እንግዲህ እሱ መለኮት መሆኑን ነው የምናየው። ክርስቶስ አምላክ ነው። The deity of Christ ን ነው የማካፍላችሁ። ክርስቶስ አምላክ ነው የሚለው ለምን? ዮሐንስ ቅድም ምን አለን? እሱ የዘላለም አምላክ እንደሆነ፣ እሱ ኢየሱስ ክርስቶስ አምላክ እንደሆነ ነግሮናል። ክርስቶስ አምላክ ነው። ክርስቶስ አምላክ መሆኑን በምን እናውቃለን? በአራት ነገር። Blueprint ኡን እሰጣችሁና ዛሬ አንጨርሰውም። አንደኛ ክርስቶስ በእግዚአብሔር ስም ተጠርቷል። The names of God are used of Christ ይላል እና ክርስቶስ በእግዚአብሔር ስም ተጠርቷል። ይሄ ክርስቶስ መሆኑን እናውቃለን፣ አምላክ መሆኑን። ሌላው ክርስቶስ በምንድን ነው አምላክ መሆኑን የምናውቀው ለምንለው፣ ሁለተኛ የእግዚአብሔር ባህሪያት በክርስቶስ ተገልጧል። የእግዚአብሔር attribute ማለት ባህሪው፣ character ኡ በክርስቶስ ውስጥ ተገልጧል። The attribute of God are used of Christ የሚል ነው። ሶስተኛው የእግዚአብሔር ልጅ መሆኑን በምን እናውቃለን? የእግዚአብሔር ልጅ መሆኑን የእግዚአብሔር ስራ በክርስቶስ ተሰርቷል። The works of God are performed by Christ። የእግዚአብሔር ስራ በክርስቶስ ውስጥ ተሰርቷል። አራተኛ የእግዚአብሔር ልጅ መሆኑን ወይም እግዚአብሔር መሆኑን በምን እናውቃለን? ኢየሱስ ክርስቶስ ለእግዚአብሔር ብቻ የሚደረግ አምልኮ ለክርስቶስ ተሰጥቷል። እርሱም ስግደትን ተቀብሏል። ለእግዚአብሔር ብቻ የሚገባው አምልኮ ለክርስቶስ worship ተደርጓል። The worship of God is given to Christ። ስለዚህ አራት ነገር ነው ብያችኋለሁ። የኢየሱስ የእግዚአብሔር መሆኑን፣ አምላክ መሆኑን በምን እናውቃለን? አንደኛው በስሙ ነው። ክርስቶስ በእግዚአብሔር ስም ተጠርቷል። The names of God are used of Christ። ሁለተኛው የእግዚአብሔር ባህሪ በክርስቶስ ተገልጧል። The attribute of God are used of Christ። ሶስተኛው የእግዚአብሔር ስራ በክርስቶስ ተሰርቷል። The works of God are performed by Christ። አራተኛና የመጨረሻው ለእግዚአብሔር ብቻ የሚደረግ አምልኮ ለክርስቶስ ተሰጥቷል፣ እሱም ስግደትን ተቀብሏል። The worship of God is given to Christ። ከነዚህ አራት ውስጥ ዛሬ አንዱን ነው የማካፍላችሁ። ክርስቶስ በእግዚአብሔር ስም ተጠርቷል የሚለው ነው። ክርስቶስ በእግዚአብሔር ስም ተጠርቷል። ማንም ሰው በእግዚአብሔር ስም ሊጠራ አይችልም። ሁሉ ፍጡር ነው። ኢየሱስ ግን ፍጡር ስላልሆነ፣ ፈጣሪ ስለሆነ በእግዚአብሔር ስም ተጠርቷል። የት ነው በእግዚአብሔር ስም የተጠራ? የት እንደተጠራ ከእግዚአብሔር ቃል እናያለን። The name of God, by the way, ጥቂት point ልስጣችሁ። እግዚአብሔር ስሞቹ በሁለት ነው የሚከፈሉት። ጠቅላላ የእግዚአብሔር ስሞች በሁለት group እንከፍለዋለን። አንደኛው Elohistic ይባላል። ይሄ በፈጣሪነቱ የሚጠራበት ነው። ሁለተኛው redemptive ይባላል። ይሄ የዋጆ ስሙ ወይም ደግሞ ሰዎችን ሲታደግ፣ ሲቤዥ የሚጠራበት ስም ነው። እነዚህ ሁለቱን ልዩነት አሳይቻችሁ ወደዛ አልፋለሁ። እግዚአብሔር የሚጠራበት ስሙ አንደኛው creatorship ወይም ፈጣሪነቱን የሚጠራበት ነው። Elohistic name ይባላል። Elohistic፣ ኤሎሄም ሲባል ሰምታችኋል። እግዚአብሔር ኤሎሄም ሲሆን plural ነው። አብ፣ ወልድ፣ መንፈስ ቅዱስ ነው። ኤል ከሆነ ግን ወይ አብ ነው፣ ወይ ወልድ ነው፣ ወይ መንፈስ ቅዱስ ነው። Singular ነው። አሁን ከእግዚአብሔር ቃል ላሳያችሁ። ኤል ሮኢ ብላ የእግዚአብሔርን ስም የጠራች ትዝ ትላችኋለች። አጋር ነች። ዘፍጥረት 16:13 ላይ እንዲህ ይላል፣ እርሷም ይናገራት የነበረውን የእግዚአብሔርን ስም ኤል ሮኢ ብላ ጠራችው። የሚያየኝን በእውኑ እንደዚህ ደግሞ አየሁትን ብላለች ይላል። የሚያየኝን እግዚአብሔርን አየሁት። By the way, እግዚአብሔር መንፈስ ቅዱስ በአካል ተገልጦ አያውቅም። አብን ያየ ሰው የለም። ነገር ግን pre-incarnation የሚባለው ባለፈው እንዳነገርኳችሁ ለአብርሃም የተገለጠው ክርስቶስ አብርሃም ቀኔን ያየ ያለ ለአጋር የተገለጠላት pre-incarnation፣ ክርስቶስ በስጋ ሳይመጣ የተገለጠላት አምላክ እንደሆነ አንዱ ከተገለጠላቸው ሰዎች ለአጋር ነው። እና ለዚህ ነው ኤል ሮኢ ማለት የሚያየኝን አየሁት ማለት ነው። ማለት omniscient ነው። እግዚአብሔር ሁሉን አዋቂ ነው። Omniscient ማለት ነው። ሌላው ደግሞ ኤል ኦላም የሚባል ነው። ኤል ኦላም ዘፍጥረት 21:33 ላይ ነው። ይሄ ደግሞ eternity መሆኑን፣ ዘላለማዊ መሆኑን ይሄ አብርሃም ነው የተናገረው። አብርሃም ዘፍጥረት 21:33 እንዲህ ይላል፣ አብርሃም በቤርሳቤ ተምር ዛፍ ተከለ ይላል። በዚያም የዘላለሙን አምላክ የእግዚአብሔርን ስም ጠራ ይላል። የዘላለም አምላክ eternity ውን የሚያሳይ ነው። ሶስተኛው example ኤልሆይም፣ ሳቢዮዝ የሚባል ነው። ኤሎሄም plural ነው ብያችኋለሁ። ኤሎሄም ሳቢዮዝ ማለት ደግሞ እግዚአብሔር omnipotent ነው፣ ሁሉን ቻይ ማለት ነው። God of host የሚለው ነው። ይሄንን ደግሞ የምታገኙት መዝሙር 80 ቁጥር 7 እና 14 ላይ። 7 ላይ እንዲህ ይላል፣ የሰራዊት አምላክ ማለት ነው። ኤሎሄም ሳቢዮዝ ማለት የሰራዊት አምላክ ማለት ነው። ይሄ ስሙ እንግዲህ ኤል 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 እየተባለ የሚጠራበት፣ ለምሳሌ ኤሎሄም ኤሎሄም ላማ ሰበቅታኒ ብሎ ኢየሱስ ክርስቶስ መስቀል ላይ ሆኖ ትዝ፣ አባት ሆይ አባት ሆይ ስለምን ተውከኝ ያለው ትዝ ይላችኋል። እንደዚሁ ኤል ኤል እያለ የሚጠራበት ስሞቹ ምንን የሚያሳዩን ነው? እነዚህ በሙሉ እግዚአብሔር ከፍጥረት ጋር የሚገናኝበት ነው። ሌላው ግን redemptive name ኦች አሉት። Redemptive name ኦቹ ደግሞ Jehovaistic name ይባላሉ። ያህዌ ማለት ነው። ያህዌ ማለት I am that I am፣ እኔ እኔ ነኝ ማለቱ ነው። ወይም ደግሞ እኔ እንደሆንኩ እሆናለሁ ማለቱ ነው። ይሄ እግዚአብሔር ለሙሴ በተገለጠለት ጊዜ በዘጸአት 3:13 ላይ ትመለከቱታላችሁ። ሙሴም እግዚአብሔርን እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶች አምላክ ወደ እናንተ ላከኝ ባልኩም ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለው። እግዚአብሔር ሙሴን ያለ የሚኖር እኔ ነኝ አለው ይላል። ስለዚህ ያለ የሚኖር እኔ ነኝ ማለቱ ነው። I am that፣ ያህዌ ማለት ይሄ ነው። ወይም ደግሞ ያህዌ ማለት በእንግሊዘኛው Lord ጌታ ማለት ነው። ይሄ ለምሳሌ Jehovah Jireh የሚለውን እግዚአብሔር provide ያደርጋል የሚለውን በዘፍጥረት 22:14 ማየት ትችላላችሁ። አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል ያለው ነው። ሌላው Jehovah Rapha የሚለው ነው። The Lord that heals የሚለው ነው። ዘጸአት 15:26 እኔ አምላክ ፈዋሽ አምላክህ ነኝ፣ የግብፅ ቁስል አላመጣብህም ያለው ነው። ሌላው Jehovah Rohi ማለት ነው። Jehovah Rohi ማለት the Lord my shepherd፣ እግዚአብሔር እረኛዬ ነው ማለት ነው። መዝሙር 23:1 ላይ። Jehovah Shalom the Lord our peace፣ እግዚአብሔር ሰላማችን ነው የሚለው ነው። ይሄ በመሳፍንት 6:24 ላይ ማየት ትችላላችሁ። ጌዲዮን ያለው ነው። እንደዚህ ይላል፣ ጌዲዮንም በዛ ለእግዚአብሔር መሰዊያ ሰራ፣ ስሙን እግዚአብሔር ሰላም ብሎ ጠራው። እግዚአብሔር ሰላም Jehovah Shalom ማለት ነው። የእግዚአብሔር ስሞች እንደዚህ ይከፋፈላሉ። ይሄ በጥቂቱ ምሳሌ ነው እንጂ የሰጠኋችሁ። ኢየሱስ ክርስቶስ እንግዲህ በኤሎሂምም በዚህም በ redemptive name ኦቹ ተጠርቷል። አምላክ ስለሆነ ነው። ሌላ ሰው ይህንን ስም ሊቀበል አይችልም። ስለዚህ ኢየሱስ ክርስቶስ እግዚአብሔር ተብሎ ተጠርቷል። አንደኛው ዮሐንስ ወንጌል ላይ ትዝ ይላችኋል አደለ? በመጀመሪያ ምን ነበረ? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበረ። ቃልም ማን ነበረ? እግዚአብሔር ነበረ። ኢየሱስ ማለት ነው። ኢየሱስ በእግዚአብሔር ስም እግዚአብሔር ተብሎ ተጠርቷል። ምክንያቱም ቃልም ማን ነበረ? እግዚአብሔር ነበረ ይላል። ሌላው ኢየሱስ ክርስቶስ ኢማኑኤል፣ ኤል የሚለው ኢማኑኤል Elohistic name ነው። ማቴዎስ 1:23 ላይ እንደዚህ ይላል፣ ለማርያም የተነገረው፣ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ኢማኑኤል ወይም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆነ። ትርጓሜውም እግዚአብሔር ከኛ ጋር ነው። እግዚአብሔር ከማን ጋር ነው? ያ ማለት ክርስቶስ ነው የመጣው። ስለዚህ ወደ ዓለም የመጣው ክርስቶስ ነው። ልቦና ተሰጥቶን ያወቅነው። ያ ማለት እግዚአብሔር ከኛ ጋር ነው ማለት ኢየሱስ እግዚአብሔር ነው ማለት ነው። በእግዚአብሔር ስም እየተጠራ ነው። በ431 ዓመተ ምህረት የኤፌሶን ጉባኤ፣ ክርስቲያኖች፣ የኤፌሶን ጉባኤ ማርያም የእግዚአብሔር እናት መሆኗን አውጇል ይላል። ማርያም የእግዚአብሔር እናት መሆኗን፣ እግዚአብሔርን ወልዳለች፣ የእግዚአብሔር እናት ነች የሚል አንድ ጽንፈ ሐሳብ ተነስቶ ነበር። ይህንን ሐሳብ ብዙዎች ተቃውሞታል። አሁንም በኦርቶዶክስ እና በካቶሊክ አይታችሁ እንደሆነ የአምላክ እናት ነው የምትባለው። የአምላክ እናት መባል የለባትም። እግዚአብሔር አምላክ ነው አደለ እንዴ? ከአብርሃም በፊት ነበረ አደለ እንዴ? ከአብርሃም በፊት የነበረ፣ ከፍጥረት በፊት የነበረ የአምላክ እናት ነች ብለው ከመናገራቸው ከዚህ አዋጅ በኋላ ሰዎች ማርያምን ማምለክ ጀመሩ። ለእሷ ጸሎት ማቅረብ ጀመሩ። ይሄ እንግዲህ ከ431 ዓመት በኋላ ነው የመጣው። ሐዋርያቶች ግን የትም ቦታ ማርያም የእግዚአብሔር እናት ነች ብለው አላስተማሩም፣ አልሰበኩም። ኢየሱስ የእግዚአብሔር ልጅ ነው እያሉ ነው የሰበኩት። ይሄ ነገር ማርያምን አገዘፈና ክርስቶስን ጋረደ። ዛሬ በሌሎች እምነቶች ካቶሊክም ሂዱ ኦርቶዶክስም ብትሄዱ ኢየሱስ የታቀፈ ትንሽ ልጅ፣ ማርያም ትልቅ ሆና picture ሯ፣ ሰው የሚያየው ማርያምን እንጂ ክርስቶስን አያይም። እግዚአብሔር እናት ተብላ ይሄንን ንስጥሮስ የተባለ በዛን ዘመን የነበረ ተቃወመ። ንስጥሮስ ይህ የማርያምን አምልኮ ያስከተለ ነገር መግለጫውን ተቃወመ። ምክንያቱም ይሄ ነገር ማርያም እንድትመለክ ያደርጋል ብሎ ንስጥሮስ የተባለው ተቃወመ። ግን የእሱ ደግሞ ችግሩ ወደ ምን አመጣው? እንግዲህ ክርስቶስ ማለት በአንድ አካል ውስጥ፣ በአንድ የሰው አካል ውስጥ መለኮትም ወይም ደግሞ humanity ም ነው ያለው። ሁለት ባህሪ ነው ያለው ኢየሱስ ክርስቶስ በአንድ አካል ነው። ንስጥሮስ ግን ነው በሁለት አካል ከፈለውና መለኮት ለብቻ ነው፣ ማርያም ደግሞ የወለደችው ሰው ብቻ ነው አለ። አያችሁ፣ ሁለቱም ጽንፈኝነት፣ ይሄም ወዳልሆነ እንትኑ ሄደ፣ እነዛም ደግሞ ያልሆነ ውስጥ ገባ። ይሄ ነው doctrine ዘመናት ሲያከራክር የኖረ፣ አሁንም ቤተክርስቲያኖች የተከፋፈሉት። ማርያም የእግዚአብሔር እናት ማለት ማርያም ትልቅ ነች፣ እግዚአብሔር ግን ከወለደችው እግዚአብሔርን እንግዲህ ምን ሊሆን ነው? ማርያም ትልቅ ትሆናለች፣ እግዚአብሔር ትንሽ ሊሆን ነው። አያችሁ፣ ማርያም ሳትኖር በፊት የነበረ ጌታ ነው። ይሄ ንስጥሮስ ደግሞ ከፋፈላቸው። ክርስቶስ ማለት በአንድ አካል ውስጥ ሁለት ባህሪያት የያዘ ተዋህዶ፣ ቃል ስጋ ሆነ ማለት ተዋሃደ ማለት ነው። እና ይህ አስተምሮ ትልቅ ችግር አመጣ። እሱም ተወገዘ። ለምን? እሱም ያልሆነ ጽንፈኝነት ውስጥ ገባ። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። ግን የእግዚአብሔር ልጅ እንጂ ማርያም እግዚአብሔርን ወለደች አይባልም። ትልቅ ስህተት ነው። ብዙ ሰዎች ዛሬ ማርያምን እንጂ እግዚአብሔርን አያዩ። ለምን? ማርያም እግዚአብሔርን ወለደች የሚል ትምህርት መጥቶ ነው። ክርስቶስ ሲሰቀል አለ ንስጥሮስ የተባለው ስጋው ብቻ ነው የተሰቀለው፣ አልተዋሃደም፣ ባህሪው ለየብቻ ነው አለና ሁለት አካል አመጣው። እሱም ተወገዘ። እነዛም ደግሞ እስካሁን ተቃውሞ አሁን ድረስ ህዝባችንን በጨለማ የያዘ ይሄ ነው። ግን ማወቅ ያለብን አንድ አካል ያለው ሁለት ባህሪ ያለው ወይም መለኮትና divinity incarnation ያለው ክርስቶስ ኢየሱስ ነው ወደ ዓለም የመጣ። ኢየሱስ ክርስቶስ እግዚአብሔር መባል ብቻ አይደለም፣ አምላክም ተብሏል። አምላክ ሮሜ 9:5 ላይ አባቶች ለእነርሱ ናቸው፣ ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ የሆነ ለዘላለም የተባረከ አምላክ ነው ይላል። እሱ የተባረከ ምንድን ነው? አምላክ ነው። ምን ይላል? አባቶች ለእነርሱ ናቸው፣ ለአይሁዶች ነው የሚለው። ከእነርሱ ማን መጣ? ክርስቶስ በስጋ መጣ ይላል። በስጋ መምጣቱን ጳውሎስ ይናገራል ለሮሜ ቅዱሳን። በስጋ መጣ ብቻ ብሎ አያቆምም። እርሱ ከሁሉ በላይ የሆነ ለዘላለም የተባረከ አምላክም ነው ይላል። Divinity ውንም incarnation ኑን ሲናገር ጳውሎስ በቲቶም ላይ ይናገራል። ቲቶ 2:12 ላይ እንዲህ ይላል፣ ይህ ጸጋ ይላል ኃጢአተኝነት፣ ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን አምላካችን ይላል። ኢየሱስ ታላቁ አምላካችን ነው። አሜን። እያየን ያለነው ክርስቶስ አምላክ መሆኑን ነው። ቶማስም ብሏል ዮሐንስ ወንጌል 20:28 ላይ ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። ጌታዬ አምላኬ፣ ኢየሱስ አምላክ ተብሏል። በአንደኛ ዮሐንስ ቅድም ያነበብኩላችሁ መግቢያ ላይ 5:20 ላይ እርሱ እውነተኛ አምላክ የዘላለም ሕይወት ነው ተብሏል። ስለዚህ ኢየሱስ ክርስቶስ አምላክ ነው፣ ምንም ጥርጥር አይግባ። ዕብራውያንም ላይ 1:8 ላይ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል። የመንግስት በትር የቅንነት በትር ነው ይላል። አምላክ ሆይ የሚለው ማንን ነው? ክርስቶስን ነው። ኢየሱስ ክርስቶስ አምላክና እግዚአብሔር መባል ብቻ አይደለም፣ ከአብ ከወልድ ከመንፈስ ቅዱስ እኩል መሆኑን በማቴዎስ 28:19 ላይ ታውቁታላችሁ። ሂዱና ወደ ዓለም በአብ በወልድ በመንፈስ ቅዱስ አጥምቋቸው ነው የተባለው። ኢየሱስ አምላክ ስለሆነ ነው። መንፈስ ቅዱስ አምላክ ስለሆነ ነው። አብ አምላክ ስለሆነ ነው። እኩል equality እንዳለው እናያለን። ሐዋርያ ሥራ ምዕራፍ 2:38 ላይ በኢየሱስ ስም ሰዎች ሲጠመቁ እናያለን። አደለ? አምላክ ስለሆነ ነው። አንደኛ ቆሮንቶስ 1:3 ላይ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ሰላምታም ሲሰጥ ጳውሎስ ለቤተ ክርስቲያኖች፣ ለአብያተ ክርስቲያኖች በእግዚአብሔር ስም በክርስቶስ ስም ነው። ለምን? ከአብ ጋር እኩል ስለሆነ ነው። Benediction ባርኮትም ሲሰጥ እንደዚሁ ነው። ሁለተኛ ቆሮንቶስ 13:14 ላይ የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔርን ፍቅር የመንፈስ ቅዱስም ኅብረት ከሁላችን ጋር ይሁን። ማለት መንፈስ ቅዱስ፣ ኢየሱስ፣ አብ equal ናቸው። ራሱ ኢየሱስ ምን አለ? ዮሐንስ 14:1 ላይ ልባችሁ አይታወክ፣ በእኔም እመኑ በአባቴም እመኑ አለ። በእግዚአብሔርም እመኑ በእኔም እመኑ፣ እኔም አምላክ ነኝ አባቴም አምላክ ነው ማለት ነው። ሶስት አምላክ የለም፣ አንድ አምላክ ነው ያለው። ሌላው ግን ኢየሱስ ክርስቶስ የእግዚአብሔር ልጅ ተብሏል። እነማን ናቸው ያሉት የእግዚአብሔር ልጅ? አንደኛው መጥምቁ ዮሐንስ መስክሮለታል። ምን ብሏል? አንደኛ ዮሐንስ 3:4 የእግዚአብሔር ልጅ ማለት God's son ማለት ነው። የእግዚአብሔር ልጅ ማለት ኢየሱስ ክርስቶስ ራሱ አምላክ ነው ማለት ነው። ዮሐንስ 1:34 ላይ እኔ አይቻለሁ እሱ የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ማን? መጥምቁ ዮሐንስ። መጥምቁ ዮሐንስ እኔ አይቻለሁ እርሱ የእግዚአብሔር ልጅ እንደሆነ መስክሬአለሁ አለ። ራሱ ኢየሱስ ክርስቶስም መስክሯል። ትዝ ይላችኋል አይነ ስውር የነበረውን ዮሐንስ 9 ላይ አይኑ ከበራለት በኋላ ለሁለተኛ ጊዜ ኢየሱስ አገኘውና ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህ አለው። ስለ ራሱ ሲመሰክር ነው። እኔ እግዚአብሔር ልጅ ነኝ እያለ ነው። ዮሐንስ 10:36 ላይ የእግዚአብሔር ልጅ ነኝ ስላልኩ እናንተ አብ የቀደሰውን ወደ ዓለም የላከውን ትሳደባለህ ትሉታላችሁን? ፈሪሳውያን የእግዚአብሔር ልጅ ነኝ ስላለ ተሳደብክ አሉት። ለምንድን ነው ተሳደብክ ያሉት? አብ የቀደሰውን ወደ ዓለም የላከውን እናንተ እኔ የእግዚአብሔር ልጅ ነኝ ስላልኩኝ ትሳደባለህ ትላላችሁ። ፈሪሳውያን እንዴት አንተ ሰው ሆነህ የእግዚአብሔር ልጅ ነኝ ትላለህ? ስለዚህ ራስን ከአምላክ እኩል አስተካከልክ ብለው ተሳደብክ፣ blaspheme አደረግክ እግዚአብሔርን ብለው ይቃወሙት ነበር። ኢየሱስ ስለ እግዚአብሔር ልጅነቱ መስክሯል። ማርቆስም መስክሯል። ማርቆስ 1:1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ መስክሯል። ኢየሱስ የእግዚአብሔር ልጅ ነው። ማርታም መስክራለች። 11 ላይ ማርታ አልዓዛርን ሊያስነሳ በመጣ ጊዜ አዎ ጌታ ሆይ አንተ ወደ ዓለም የመጣ ክርስቶስ የእግዚአብሔር ልጅ ነህ ብላ አምና ነው ከሞት ያስነሳላት። የመቶ አለቃውም ትዝ ይላችኋል። ኢየሱስ በተሰቀለ ጊዜ ምድር ተንቀጠቀጠች፣ ሰማይ ሲጨልም ጊዜ ማርቆስ 15:39 ላይ እንዲህ ይላል፣ በዚያም በአንጻሩ የቆሙት የመቶ አለቃ እንደዚህ ጮሆ ነፍሱን እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ ይላል። ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን መስቀል ላይ ሲሞት ራሱ መቶ አለቃው መስክሯል። ናትናኤልም መስክሯል። ሐዋርያው ዮሐንስ መስክሯል። የመጨረሻውን ልባላችሁና ግን ያ መመስከር ጥቅሙ ለምን እንደሆነ እነግራችኋለሁ። ስምዖን ጴጥሮስም መስክሯል። ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል አለ። ይሄ እንግዲህ በዮሐንስ 6:68 ላይ ታገኙታላችሁ። ጳውሎስ የመጨረሻው የመሰከ ሮሜ 1:3 ላይ እንደዚህ ይላል። ጳውሎስ የመሰከረው ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ነው።
ኢየሱስ የእግዚአብሔር ልጅ እንደሆነ ማወቅና ማመን እንደሚገባን ለምን የሁሉ ምስክርነት አስፈለገ? ለምን አስፈለገ? ለምን እንዳስፈለገ ነግራችሁና እጠቀልለዋለሁ። አንደኛ፣ የዘላለም ሕይወት የሚያስገኘው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመን ማወቅ ያስፈልጋል። ካላወቅንና ካላመንን የዘላለም ሕይወት የሚባል የለም። ዮሐንስ 20:31 ላይ እንደዚህ ይላል፣ 30 እና 31፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። የዘላለም ሕይወት ይሆንላችሁ ዘንድ ተጽፏል። ለምንድን ነው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው እያሉ እነዚህ ሰዎች ሁሉ የመሰከሩት? ዮሐንስ እንደሚለን እንግዲህ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ምክንያቱም የእግዚአብሔር ልጅ ነው ብለን ስናምን ኢየሱስ አምላክ ነው እያልን ነው። አምላክ ነው ብለን ካመንን ሕይወት ይሆንልናል። አንደኛ ዮሐንስ 5:12 ላይ ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ስለዚህ ሕይወት ማለት የዘላለም ሕይወት ማለት ኢየሱስ ክርስቶስ personality ነው ብለናል። ስለዚህ ኢየሱስ ክርስቶስ የሌለው ሕይወት የለውም። ሁለተኛው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማወቁና ማመኑ ለምንድን ነው የሚጠቅመው? ለሞተ ነገር ትንሣኤ ያስገኛል። ለሞተ ነገር ትንሣኤ ያስገኛል። ዮሐንስ 11:4 ላይ እንዲህ ይላል፣ ኢየሱስ ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ፣ ስለ አልዓዛር መታመም ሲነግሩት ይህ ሕመም የእግዚአብሔር ልጅ፣ አያችሁ፣ የእግዚአብሔር ልጅ እንዲከብር ነው አለ። 26 እና 27 ደግሞ ስታዩ እንዴት የእግዚአብሔር ልጅ እንደከበረ ሲናገር 26 እንደዚህ ይላል፣ ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም፣ ይህንን ታምኛለሽን አላት ማርታን። እርሷም አዎ ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆንክ እኔ አምናለሁ አለች። የእግዚአብሔር ልጅ ኢየሱስ ክርስቶስ አምላክ እንደሆነ ካመንን ዛሬም ለሞተ ነገር ሕይወት ይሰጣል ጌታ። ብዙ የሞቱ ነገሮች ኢየሱስ ክርስቶስ ነቢይ ብቻ ነው ሰዎች እያሉ ትንሣኤ አያገኙም። ታውቃላችሁ፣ ሰዎች የሰው ልጅ ማን ይሉታል? ግማሹ መጥምቁ ዮሐንስ ነህ፣ ግማሹ ኤልያስ ነህ፣ ነቢያቶች አንዱ ነህ ይሉታል አለ። እንዲህ በማለት ትንሣኤ የለም። የእግዚአብሔር ልጅ እንደሆነ ብታምን ግን ትንሣኤ ታገኛለህ። ሶስተኛው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ማመኑ ምንድን ነው benefit ኡ? ከጌታ ጋር ተጣብቀን እንድንኖር ያደርገናል። አሜን። ዮሐንስ 6:68 ላይ እንደዚህ ይላል፣ ስምዖን ጴጥሮስም ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ አምነናል አውቀንማል። እስቲ አምነናል አውቀንማል በሉ። ጴጥሮስ እንዲሆን ነው ከክርስቶስ ጋር ተጣብቆ የቀረው። ሌሎቹማ የሚያስጨንቅ ንግግር ነው ብለው ወደኋላ ተመለሱ። ኢየሱስ ክርስቶስ አንተ እኮ የዘላለም ሕይወት ሰጪ ነህ። አንተ እኮ ክርስቶስ ሕያው የእግዚአብሔር ልጅ ነህ። አንተ እኮ እግዚአብሔር ነህ። ከአንተ ተለይተን ወዴት እንሄዳለን ብሎ ተጣብቆ ቀረ። ወገኖቼ ከወይኑ ግንድ ጋር ያጣበቀው ይሄም በማመኑ ነው። ዛሬም ቢሆን ክርስቶስ የሕያው የእግዚአብሔር ልጅ እንደሆነ አምነን አውቀን ብንከተለው ተጣብቀን እንቀራለን። አራተኛው point፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብታውቅና ብታምን ምንድነው benefit ለሚለው፣ እኛ በእግዚአብሔር እርሱ በእኛ ይኖራል፣ እኛም በእግዚአብሔር እንኖራለን። አንደኛ ዮሐንስ 4:15 ላይ እንዲህ ይላል፣ ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። አያችሁ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብታምኑ እሱ በእናንተ፣ እሱ እንደገና ደግሞ እኛ በእሱ ውስጥ እንድንኖር ያደርገናል። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብታውቅና ብታምን ሌላው benefit ኡ ምንድን ነው?
ሙሉ ሰው ወደ መሆንና ወደ ሙላት ያደርሳል። ይሄ ለቤተ ክርስቲያን የተሰጠ ተስፋ ነው። ኤፌሶን 4:1 ላይ እነርሱ አንዳንዶች ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞች፣ አስተማሪዎች እንዲሆኑ ሰጠ። ለምን ሰጠ? አምስት office ኦች ተሰጥተዋል። እነዚህ አምስት office ኦች ለምንድን ነው የተሰጡት ብለን ብንል ሁላችን ይላል የእግዚአብሔር ልጅን በማመንና በማወቅ ይላል። እስቲ የእግዚአብሔር ልጅን በማመንና በማወቅ በሉ።
የእግዚአብሔር ልጅ በማመንና
ያው ለቤተ ክርስቲያን አስተማሪ የተሰጠ፣ ወንጌላዊ የተሰጠ፣ ነቢያት የተሰጠ ወይም ደግሞ ፓስተሮች የተሰጡት ለምንድን ነው ይሄ office ይላል? ሁላችን የእግዚአብሔር ልጅን በማመንና በማወቅ ወደሚገኝ አንድነት ሙሉ ሰው ወደ መሆን የክርስቶስ ሙላት ወደሚሆነው ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን ይሆን ዘንድ ይህ gift ተሰጠ ይላል። ወገኖቼ፣ ማናቸውም ቢያገለግሉን እኛን ወደ እግዚአብሔር ልጅ ሙላትና ሙሉ ሰው ወደ መሆን ለማድረስ ነው። ሌላው ምንድነው benefit ኡ? ስድስተኛው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብታውቅና ብታምን ምንድነው benefit ኡ? ኢየሱስ ዓለምን እንዳሸነፈ እኛም ዓለምን እናሸንፋለን። ታውቃላችሁ፣ ዓለም ዝም ብሎ ማሸነፍ የለም። ዓለምን ማሸነፍ በመጀመሪያ ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ ማመንና ማወቅ ይጠይቃል። አንደኛ ዮሐንስ 5:4 እንደዚህ ይላል፣ ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል ይላል። የተወለደ በምኑ ነው የሚያሸንፈው? ዓለምን የሚያሸንፈው እምነታችሁ ነው ይላል። ምን አምነው ነው የሚያሸንፉት? ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። አያችሁ፣ ኢየሱስ የእግዚአብሔር ልጅ እንደሆነ በማመን እኛ ዓለምን እናሸንፋለን። ከእግዚአብሔር የተወለዱ በሙሉ ኢየሱስ የእግዚአብሔር ልጅ መሆኑን በማመን ነው የሚያሸንፉት። የመጨረሻ ሁለቱን ተናግሬ እጠቀልለዋለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሰባተኛው point benefit ኡ ምንድን ነው? ዛሬም ቢሆን ጌታ በመገለጥ የዲያብሎስን ስራ የሚያፈርሰው የእግዚአብሔር ልጅ ኢየሱስ በማመን ነው። እንደዚህ ይላል፣ በማወቅና በማመን። አንደኛ ዮሐንስ 3:8 ላይ እንዲህ ይላል፣ ኃጢአት የሚያደርግ ከዲያብሎስ ነው ይላል። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። የዲያብሎስ ስራ ምንድን ነው? እስቲ ልጠይቃችሁ። የዲያብሎስ ስራ ምንድን ነው? ብዙ ሰዎች የዲያብሎስ ስራ የሚመስላቸው መጠንቆል፣ መተት ማድረግ፣ አስማት ማድረግ፣ ድግምት ማድረግ ይመስላቸዋል። የዲያብሎስ ስራ ሰዎችን ኃጢአት ማሰራት ነው። በለዓም ታውቃላችሁ፣ በሟርቱ በድግምቱ በአስማቱ ማሸነፍ ስላቃተው ነው የእግዚአብሔርን ሕዝብ ኃጢአት አሰርቶ እግዚአብሔር መልሶ ጃጅ እንዲያደርግበት ያደረገ። አዳምና ሔዋንን በመተትና በአስማት አይደለም ዲያብሎስ ከገነት ያስወጣቸው። የዲያብሎስ ስራ እሱ ቢሆን ኖሮ ምን ሔዋንን ማታለል አስፈለገው? መተቱን አይመትትም እንደ አይደግምም እንደ ጥንቆላውን አያደርግም ሰይጣን? እንደሱ አይደለም። የዲያብሎስ ስራ እዚህ ጋር ይናገራል። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያም ኃጢአትን ያደርጋልና ስለዚህ ይሄን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል። እኛን ኃጢአት በማሰራት ነው ከገነት ያባረረን። እኛን ኃጢአት በማሰራት ነው ከእግዚአብሔር የሚለየን። ከክርስቶስ ፍቅር ማንም አይለየንም። Even መተት፣ አስማት፣ ድግምት ግን ኃጢአት ይለያል ወገኖቼ። ስለዚህ የዲያብሎስን ስራ ሊያፈርስ የእግዚአብሔር ዛሬም ቢሆን ክርስቶስ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ብናምንና ብናውቅ ሊውጠን ካለ ካደባብን ኃጢአት እግዚአብሔር ልጅ ኢየሱስ በመገለጥ ያፈርሰዋል።
አሜን።
ስለዚህ ነው የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ዛሬም በሕይወታችን ኢየሱስ እየተገለጠ እንጂ ስንት ወጥመድ ተዘጋጅቶልን ነበረ። የሚያጠምደን ግን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ይላል። ሲዞረን ሊበላን ነው። ለምን አይበላንም? እንደ አንበሳ አይችልም።
ግን ኃጢአት በማሰራት ነው እኛን ከዛ ውስጥ የሚያወጣ። አያችሁ፣ አታላይ ነው፣ ያታልላል። ሔዋንን ዞሮ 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 ነው ከመስመር ያወጣት። እኛንም ዛሬ እንደዛ ነው እንጂ በአስማት፣ ሟርት፣ ድግምት፣ መተት በያዕቆብ ላይ አስማት አይሰራም። በዛ ስለማይችል የግድ ያለውን deceive ማድረግ ብቻ ነው። ያመኑትን እንኳን እስኪያስት ይላል በመጨረሻ ዘመን። ዛሬ ብዙዎችን አስቷል ሰይጣን። ስለዚህ ከኃጢአት ጋር ነው ገና ደም እስከ መፋሰስ አልተጋደላችሁም የሚለው ዲያብሎስ ስራ። እኛ የእግዚአብሔር ልጅን ኢየሱስን ካመንን ካወቅን እሱ በእኛ ውስጥ እየተገለጠ የዲያብሎስን ስራ ያፈርሳል። እንኳን አይደለም እኛን ማስመለጥ ሌሎች እንድናስመልጥ ያደርገናል። የመጨረሻውን እናገርና ጨርሳለሁ። ኢየሱስ የእግዚአብሔር ልጅ እንደሆነ ማወቅና ማመኑ ሌላው benefit ኡ ላላመኑት በጌታ መንፈስ ሆነን እንድንመሰክር ይረዳናል። ላላመኑት በጌታ መንፈስ ሆነን እንድንመሰክር ይረዳናል። ለምን? ዮሐንስ ወንጌል 5:24 ላይ እንዲህ ይላል፣ እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝን የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ካለ በኋላ እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ሆኗል ይላል። እኔና እናንተ ብናወራ ማንም ሰው አይድንም። ግን በእኛ ውስጥ ጌታ ሆኖ ቢናገር ግን ታውቃላችሁ ሰዎች ይድናሉ። የእግዚአብሔርን ልጅ ድምፅ ነው እነሱ የሚሰሙት ነው የሚለው። ሙታን በበደላችሁ በኃጢአታችሁ ምን ነበራችሁ ይላል? ሙታን ነበራችሁ። እንዴት ወደ ጌታ መንግስት መጣን? የእግዚአብሔር ልጅ ኢየሱስ ሲናገር ሰምተን ነው። የእግዚአብሔር ልጅን ድምፅ የሚሰሙት ሙታኖች ናቸው። የማንንም ድምፅ ሙታን አይሰሙም። ኢየሱስ እንደዚህ ብሎ ተናገረ በዮሐንስ 10:14 ላይ፣ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴ በጎቼን አውቃለሁ፣ የራሴ በጎች ያውቁኛል፣ ነፍሴን ስለ በጎች አኖራለሁ። ከዚህም በረት ያልሆነ ሌሎች በጎች አሉኝ አለ። ከዚህ በረት ያልሆነ ማለት ሁለት ትርጉም አለው። አንደኛ ከአማኞች ውጪ ሌሎች ያልዳኑ ሰዎችን ያሳያል። ሌላው ከአይሁዶች ውጪ ሌሎች አህዛቦችም በጎች እንዳሉት ነው የሚያሳየው። አይሁዶች በዳኑ ጊዜ እኛ አልዳንም አይደለ? ከዚህ በረት ያልሆኑ ሌሎች አሉኝ ብሏል ኢየሱስ። እነሱ በጎች ነው የሚላቸው፣ ግን የሞቱ ነበሩ። እያንዳንዳችን የሞትን ነበር። ግን በጎቼ ድምፄን ይሰማሉ። የእግዚአብሔርን ልጅ ድምፅ ሰምተን ነው ሁላችንም ወደ ጌታ መንግስት የፈለስነው። እኛ ታዲያ ሁሌ በመንፈስ ቅዱስ እንደ እስጢፋኖስ በመንፈስ ቅዱስ influence ውስጥ ሆነን ካልተናገርን፣ እኛ ብቻ የምንናገር ከሆነ ሰዎች አይድኑም። ለምን መሰላችሁ? የእግዚአብሔር ልጅ ኢየሱስ በእኛ ውስጥ መናገር አለበት። የእግዚአብሔር ልጅ ኢየሱስን ድምፅ ነው የሚሰሙት እንጂ የእኛን ድምፅ አይሰሙም። አይታችኋል? አጋንንት ሲጸለይለት አንዳንድ አጋንንት የያዛቸው ሰዎች ሲጸልዩለት በመንፈስ ከሆነ አጋንንቱ እኮ ነው የሚናገረው አይደለ እንዴ? አጋንንቱ ያወራል፣ ይለፈልፋል አይደለ? ወደ አይምሮ መልስ ስትሉት ደግሞ ሰውየው ነው የሚያወራው። አንድ ጊዜ ለአጋንንት ስጸልይ ኢትዮጵያ ከጀርመን ሀገር አንዱ ታሞ መጣና ሁለት እስላሞች ይዘውት መጡ። ጸልይለት አሉ። ልክ ስጸልይ በኢየሱስም ውጣ ስለው ተነስቶ ወጣ ሰውየው። እንዴ ወዴት ትሄዳለህ ስለው ውጣ አላልከኝም ወይ አለ። ሰውየው በአይምሮ ነበር። አያችሁ፣ መንፈሱን አልነበረ ያናገርኩት። በአይምሮ የምናወራው አለ፣ በመንፈስ ሆኖ አጋንንቱ ያወራል። በመንፈስ ያለውን ነው ማዘዝ የምንችለው። እንደዚህ ሁሉ እኛ ደግሞ በመንፈስ ሆነን possessed ሆነን በእግዚአብሔር መንፈስ እንናገራለን፣ በአይምሮ ሆነን ደግሞ እናወራለን። በመንፈስ ካልሆንን የእግዚአብሔርን ልጅ ድምፅ ሰምተው ሰዎች አይድኑም። በጎቼ ድምፄን ይሰማሉ ይላል። የእግዚአብሔር ልጅን ድምፅ የሚሰሙት ሙታን ድምፁን የሚሰሙት መቼ ነው? እኛ በመንፈስ possessed ሆነን እንደ እስጢፋኖስ ስንናገር ነው፣ እንደነ ጳውሎስ ስንናገር ነው። ስለዚህ የመልእክት ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ የእግዚአብሔርን ሳናቋርጥ እናመሰግናለን አለ ጳውሎስ ለተሰሎንቄ። ምክንያቱም እንደ እግዚአብሔር ቃል ተቀበሉት። ጳውሎስ በመንፈስ ሆኖ possessed ሆኖ ስለሚናገር ነው። ይሄን ጥቅስ ላንብብላችሁ፣ ሁለተኛ ቆሮንቶስ 1:19 ላይ፣ ምክንያቱም እኔም ሆንኩ ሲላስ ጢሞቴዎስ እኛ የሰበክንላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ ዘወትር አዎን ነው ይላል። ስለዚህ ዘወትር የእግዚአብሔር ልጅ ኢየሱስ ክርስቶስ አዎን እንጂ አዎንና አይደለም አልነበረም ይላል። እሙ መተህ ጸልይልን።
እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ መንገድህ፣ አስተምረኝ ፍለጋህ ጌታ አስተምረኝ። እጅህን ዘርግተህ ወደ አንተ ጠራኸኝ፣ በክብር ውስጥ መሆን መኖር ልታስተምረኝ፣ አስተምረኝ ሕይወትህ፣ አስተምረኝ